على الآيات والذكر وفي فيض من العطر. هنا رمضان مدرسة تنير مآثر الفكر على الآيات والذكر.
ورحمة الله وبركاته. بسم الله، الحمد لله، والصلاة والسلام على أشرف خلق الله محمد بن عبد الله صلى الله عليه وعلى آله وصحبه ومن والاه. إخوتي الكرام، ዛሬ ኢንሻአላህ የምንነጋገረው ስለ አሽረል አዋኺር ነው። ይህ አሽረል አዋኺር ረሱል ሰለላሁ ዐለይሂ ወሰለም እንቅልፋቸውን ያጡበት፣ ቤተሰቦቻቸውን እንቅልፍ እንዳይተኙ የከለከሉበትና እንደዚሁም ደግሞ ራሳቸውን ከሴቶች ያገዱበት ነው። ረሱል ሰለላሁ ዐለይሂ ወሰለም أحيا ليله وأيقظ أهله وشد مئزره። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም እንግዲህ እንቅልፍ ያጡለት ጉዳይ ወንጀላቸው የተማረው أشرف الخلق ያለፈውንም የሚመጣውንም ወንጀል ተምረሃል ብሎ አላሁ ስብሓነሁ ወተዓላ የመሰከረላቸው أشرف الخلق እንቅልፋቸውን አጥተው ቤተሰቦቻቸውን ቀስቅሰው እንደዚሁም ከሚስቶቻቸው ርቀው ወደ መስጊድ ገብተው ኢዕቲካፍ አድርገው ማለት ነው። በዚህ አይነት መልኩ ነበር ያሳለፉት። ከአመት በየአመቱ አንድም ጊዜ አሽረል አዋኺር ኢዕቲካፍ ሳያረጉ የቀሩበት የለም። አንድ ጊዜ ብቻ አልፏቸው በሸዋል ላይ የሚል አለ ሪዋያ። ለማንኛውም ግን ከወር እስከ ወር እንደ ረሱል ሰለላሁ ዐለይሂ ወሰለም ከአመት እስከ አመት ኢዕቲካፍ እንዳደረጉ አይሻ ትናገራለች። ከዛ እንግዲህ ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ጊዜ ከሰጡበት እኛስ ደግሞ ምን ይጠበቅብናል የሚለውን ደግሞ እናያለን። እንግዲህ የመጀመሪያ ነገር ወደኛ ስራ ከመምጣታችን በፊት አንድ ማወቅ ያለብን ነገር ማንኛውንም ስራ ስንሰራ አላሁ ስብሓነሁ ወተዓላ إن الله يحب إذا عمل العبد عملا أن يتقنه። አላሁ ስብሓነሁ ወተዓላ አንድ ባሪያ አንድ ስራ በሚሰራ ጊዜ በደንብ ጥርት ባለ መልኩ እንዲሰራው ይፈልጋል አላሁ ስብሓነሁ ወተዓላ በማንኛውም ስራ ላይ ማለት ነው፣ በዱንያም ስራ በአኺራም ስራ ላይ። ስለዚህ የመጀመሪያ ስራችን አላህ እንዲወደን ኢትቃን ማድረግ አለብን። አላሁ ስብሓነሁ ወተዓላ ለዚህም ነው إنما يتقبل الله من المتقين፣ አላህ እኮ የሚቀበለው ከነዛ ከጠንቃቃዎች ነው ያለው አላሁ ስብሓነሁ ወተዓላ ለዛ ነው። ስለዚህ ጠንቃቃ መሆን አለብን በስራዎቻችን ላይ ማለት ነው። ይሄ የመጀመሪያ የምናቀርበው ነገር ነው ለሁሉም ስራዎቻችን ማለት ነው። እንግዲህ አንደኛ ከዛ በኋላ የምንመጣው ምንድነው? ተሐሪ ለይለቱል ቀድር። የመጀመሪያ ስራችን ረሱል ሰለላሁ ዐለይሂ ወሰለም ተሐሩ ለይለቱል ቀድር ፊል ዐሽር አዋኺር ስላሉ በእነዚህ በአስሮቹ ቀናቶች ለይለቱል ቀድርን ፈልጓት፣ አሳዷት፣ ተከታተሏት ስላሉን የመጀመሪያ ስራችን ለይለቱል ቀድርን በእነዚህ ጊዜያቶች ማሳደድ ነው። እንግዲህ በእነዚህ በየት ነው? በአስሮቹ ቀኖች ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ተሐረው ለይለቱል ቀድር ፊል ዐሽር አዋኺር ፊል ዊትር ነው ያሉት። ስለዚህ ዊትር ደግሞ በነጠላዎቹ ነው። በእርግጥ በነጠላዎቹ ብቻ ነው ማለት ሳይሆን ያው ይህ እንድንፈልግ የታዘዝንበት በደንብ ጠንክረን በእነዚህ በነጠላዎቹ ቁጥሮች በ21፣ በ23፣ በ25 በመሳሰሉት እስከ 27፣ 29 ድረስ ባሉት መፈለግ ይኖርብናል ማለት ነው። ከዛ ውጭ ግን በሙሉ ነው አስሮቹንም ነው ረሱል ሰለላሁ ዐለይሂ ወሰለም የሚፈልጉ የነበረው። ረሱል ሰለላሁ ዐለይሂ ወሰለም አስሩንም ቀን ነበረ የሚያነጉት ማለት ነው። ጠይብ፣ ስለዚህ አንዱ ይሄ ነው። ሁለተኛው ምንድነው? ኢዕቲካፍ። እንግዲህ ከተሐሪ ቀጥለን ከሌለቱል ቀድርን ማሳደድ ከጀመርን በኋላ ሁለተኛው የምንቀጥለው ስራችን ደግሞ የኢዕቲካፍ ነው። ኢዕቲካፍ እንግዲህ በመስጊድ ውስጥ ነው የሚሆነው። ኢዕቲካፍ በቤት ውስጥ አይሆንም። ከመስጊድም ደግሞ ጁምዓ በሚሰገድበት የተመረጠ ነው። ምክንያቱም ጁምዓ ባለበት ለምን ጁምዓ እንዳናቋርጥ ያግዘናል። አቋርጠን ሌላ ጁምዓ ለመስገድ ሌላ ቦታ እንዳንሄድ ያግዘናል። ስለዚህ ጁምዓ በሚሰገድበት ቢሆን የተመረጠ ነው ማለት ነው። ኢዕቲካፍ ምንድነው አገልግሎቱ? አሁንም ኢዕቲካፍ ከዱንያ ነፃ ለመሆን ነው እንጂ እዛ ውስጥ ሆነን ዱንያን እንድናስብ፣ ፕሮግራም እንድናወጣበት፣ የዱንያ ስራዎች ውስጥ እንድንገባ አይደለም። ያ ከሆነ አላማችን አልተሳካም። እንደዚሁም ደግሞ ረሱል ሰለላሁ ዐለይሂ ወሰለም إن الله يحب إذا عمل أحدكم عملا أن يتقنه እንዳሉ ጥርት አድርጎ መስራት አለበት የሚባለው ጉዳይ ይጎለናል ማለት ነው። ኢዕቲካፍ ላይ ሌላ ነገሮች ውስጥ ከገባን፣ ሞባይል ማውራት፣ የተለያየ ነገሮች busy ከሆን፣ እዛው ሱቃችን ውስጥ ያለን ከመሰለን በዛ አይነት መልኩ የምናደርገው ኢዕቲካፍ ኢዕቲካፍ አይቆጠርም ማለት ነው። ይህ ማለት አገልግሎቱን አጥቷል ማለት ነው። ስለዚህ ኢዕቲካፍ ለምን ብለን መጠየቅ አለብን። ለምን ነው ኢዕቲካፍ ያደረኩት? ከዱንያ ተገላግዬ ወደ አኺራ ጉዳይ busy ለመሆን ነው። ሁለተኛ ደግሞ የት ቦታ ነው፣ በምን ቦታ ነው፣ እንዴት ነው የምቀመጠው፣ አዳቡስ፣ ይህን ሁሉ ማሰብ አለብን። እኔ አላህ ቤት ውስጥ እስካለሁ ድረስ አዳቡን ጠብቄ ነው ማድረግ ያለብኝ ማለት ነው። ከዛ በሶስተኛ ማድረግ ያለብን ምንድነው? ቁርአንን መቅራት ነው። ቁርአንን መቅራት ስንል ደግሞ ቁርአን መቅራት ያው ብዙ ጊዜ የተነጋገርነው ነገር ነው። ረመዳን የቁርአን ወር እንደመሆኑ በጣም ጠንክረን መቅራት አለብን። አሁንም ግን ጥራት ያስፈልገዋል። ምን ያስፈልጉታል? ቁርአን ተደቡር ያስፈልጋል። አላህ ሱብሓነሁ ወተዓላ كتاب أنزلناه إليكم ليدبروا آياته፣ ቁርአን ያወረድንላችሁ ምንድነው? እንድታስተነትኑ ስላለ ተደቡር ያስፈልገናል ማለት ነው። አንዱ ትልቁ አገልግሎታችን ማን ነው ስራችን ተደቡር። ሁለተኛ ተፋዑል። ተፋዑል ማለት ምንድነው? ከቁርአኑ ጋር አብሮ ማውራት፣ መግባባት። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ምን ያደርጉ ነበረ? ቁርአን ሲቀሩ ተስቢሕ የሚያስፈልገው ቦታ ላይ ሱብሃንአላህ ይሉ ነበር። ዱዓ የሚያስፈልገው ቦታ ላይ ዱዓ ያደርጋሉ። ተዓውዝ የሚያስፈልገው ቦታ አዑዙ ቢላህ ይላሉ። መጠየቅ ያለባቸው ቦታ ላይ ይጠይቃሉ። ስለዚህ በእያንዳንዱ ነገር ላይ ዝም ብለው አይደለም ያልፉት። ስለዚህ እኛም ከቁርአን ጋር ተፋዑል እያደረግን መቅራት ይሄ የበለጠ ነው። ከምን ብዙ አኸተሙ ከመባል፣ በእርግጥ ማክተሙ ጥሩ ቢሆንም ብዙ ጊዜ ብዙ አኸተሙ ከሚባለው ግን ይሄ የተሻለ ነው ማለት ነው። በተደቡርና በተፋዑል በሁለቱ ነገሮች ማንበብ ማለት ነው። ሌላው ይቺ ወር እንግዲህ ከእሳት ነፃ የምንባልባት ወር ስለሆነ ከእሳት ነፃ የሚያወጡ ስራዎች ላይ መጠንከር አለብን። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም መን አዕተቀ ረቀበተን አዕተቀሁ ላሁ ሚነ ናር። ለምሳሌ ወይም ደግሞ ረሱል ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው አዩማ ረጁሊን አዕተቀ እምርአን ሙስሊመን አንቀዘሁ ላሁ ቢኩል ዑድዊን ሚንሁ ሚነ ናር፣ ዑድወን ሚነ ናር። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው ባሪያ ነፃ ያለ እንደሆነ ያንን ባሪያ ነፃ በማለቱ ምክንያት ነፃ ስላወጣው ብቻ የአላህ ስብሓነሁ ወተዓላ በእያንዳንዱ ሰው በሰውየው አካል ልክ እሱንም ከእሳት ነፃ ያወጣዋል ነው። ለዚህም ብለው አንዳንድ ሰለፎቻችን ከታቢዕዮች ማለት ነው በየረመዳኑ መጨረሻ ላይ መጨረሻ አካባቢ ላይ ባሪያ ሑር እያሉ ነፃ የሚሉ ነበሩ ማለት ነው። ስለዚህ እንግዲህ ይህንን ማግኘት ካልቻልን ባሪያ ነፃ ማውጣት እኔ አቅሙ የለኝም ከተባለ ሌላ ባሪያነትን ነፃ የሚያወጡ ስራዎችን ለዛን ያክል አጅር የሚያስገኙ ስራዎች አሉ። ለምሳሌ ብንል ረሱል ሰለላሁ ዐለይሂ ወሰለም መን ቃለ ሒነ ይስቡሕ ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይን ቀዲር፣ ይህንን ላ ኢላሃ ኢለላህ የሚለውን ጠዋት ላይ 100 ጊዜ ካለ መን ቃለ 100 መራ ከዛም ካነት ለሁ ከዒትቁ 10 ሪቃብ፣ 10 ዕትቅ ባሪያዎችን ነፃ እንዳለ ይቆጠርለታል። በዛም አይቆምም፣ 100 ሐሰና ይሰጠዋል። 100 ወሙሕየት ዐንሁ 100 ሰይአ፣ እንደዚሁም 100 ሐሰናት ይሰጠዋል፣ 100 ወንጀሎች ይሰረዙለታል። እንደዚሁም ደግሞ ብቻ በዚህ ፈድሉ ብዙ ነው፣ ግን እዚህ እንደዚህ አይነት በእንዲህ አይነት ስራዎች ላይ መጠመድ አለብን። ለምን ባሪያ ነፃ ማውጣት ስለማንችል 10 ባሪያ ነፃ እንዳወጣን ይቆጠራል፣ 100 ጊዜ ካልን ማለት ነው። ስለዚህ በዚህም ራሳችንን ነፃ እናደርጋለን ከእሳት ማለት ነው። እና በዚህ ነገሮች ላይ መሳተፍ። እንደዚሁም ደግሞ ሌላው ምንድነው? ዚክር ያስፈልገናል። ዚክርና እስትግፋር ያስፈልጋሉ። ዚክር እንግዲህ በጣም ቀላል ነገር ነው። ለምላሳችንም ከሊመታኒ ኸፊፈታን ያሉት ረሱል ሰለላሁ ዐለይሂ ወሰለም ቃላቶቹ በጣም ቀላል ናቸው። ገንዘብ የማይጠይቁም፣ ልፋት የማይጠይቁም እና ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር የመሳሰሉትን ዚክሮች ወይም እስትግፋርን ብዙ ማድረግ፣ ሰላት ዐለ ነቢ በመሳሰሉት ነገር busy መሆን አለብን። አላህ ስብሓነሁ ወተዓላ ወቢልአስሓሪህም የስተግፊሩን በስሑራቸው ላይ ስሑር ወቅት ላይ ማለት ነው፣ በዛ ሰዓት ላይ እስትግፋር የሚያደርጉ ብሏል። ስለዚህ ከነዛ እንድንሆን ዘንድ በስሑርም ላይ በቀኑም ላይ ዚክር ማድረግ አለብን ማለት ነው። ከነዛ እንድንመደብ ማለት ነው። እንደዚሁም ደግሞ ሌላ ከምናደርጋቸው ስራዎች ደግሞ ቅያሙል ሌይል ነው። ቅያሙል ሌይል ስንል ግን በዋጅቦቹ ላይ ከጠነከርን በኋላ ነው። ያው የታወቀ ነው። ዋጅቦቹን መቼም በእነዚህ አስሮቹ ቀናቶች መቼም ከመስጊድ ውጭ አንሰግድም። ሁላችንም በእነዚህ በአስሮቹ ቀናቶች መስጊድ በጀማዓ እያንዳንዱ አምስት አውቃት ሰላት እንሰግድና ከዛ በኋላ ደግሞ ቅያመ ሌይልን እንቆማለን ማለት ነው። ቅያመ ሌይልን ስንቆም እንግዲህ ቅያመ ሌይል ያለው ፈድል መን ቃመ ለይለተል ቀድር ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደም፣ ለይለተል ቀድርን ለአላህ ስብሓነሁ ወተዓላ ብሎ እንደዚሁ ኢሕቲሳበን ማለት ነው ከአላህ አጅር አገኛለሁ ብሎ እንደዚሁም ደግሞ አምኖበት የቆመ ሰው ያለፈው ወንጀሉ ይማራል ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ይሄ ትልቅ ፈድል ነው። ረሱል ሰለላሁ ዐለይሂ ወሰለም በእነዚህ በአስሮቹ ሰሓባዎችን ሰብስበው ይሰግዱ ነበር። አንድ ጊዜ በ21ኛው ሌሊት ሰገዱ ሰብስበው ሲሶ ሌሊት ድረስ አሰገዷቸው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ሲሶ ሌሊት ሲያሰግዷቸው ከዛ በኋላ ሲሶ ካሰገዷቸው በኋላ ረሱል ሰለላሁ ዐለይሂ ወሰለም በሚቀጥለው ቀን ደግሞ በሌላ ጊዜ ደግሞ በ25ኛው ላይ ሲያሰግዷቸው እንደዚሁ ግማሽ ሌሊት ሲያሰግዷቸው ረሱል ሰለላሁ ዐለይሂ ወሰለም ሰሓባዎች ምን አሉ? ያ ረሱለላህ ለው ነፈልተና በቅየተ ሌለቲክ፣ ሌሎቹንም ከዚህ ከግማሹም ውጭ ያለው ሌሊቱን በሙሉ ባሰገድከን ኖሮ ብለው ሰሓባዎች ኪራም ሲጠይቁ ረሱል ሰለላሁ ዐለይሂ ወሰለም ምን አሏቸው? ኢነሁ መን ቃመ መዐል ኢማሚ ሐታ የንሰሪፍ ከአነማ ቃመ ሌይል አሏቸው ረሱል ሰለላሁ ዐለይሂ ወሰለም። ኩቲበት ለሁ ቅያመ ሌይል አሉ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? እንግዲህ ከሌሊቱ ግማሽ ድረስ ካሰገዱ በኋላ ማለት ነው ከዚህ እስከዚህ ድረስ ከቆማችሁም ኢማሙ እስከሚጨርስ ድረስ እኮ የሰገደ ሰው ሌሊቱን በሙሉ እንደቆመ ይታሰብለታል አሉ። ከዛ በ27ኛው ሌሊት ግን ሌሊቱን በሙሉ አሰገዷቸው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ሌሊቱን አሰገዷቸው፣ ሌሊቱን በሙሉ ማለት ነው። ትንሽ حتى خفنا للفلاح ይላሉ። ፈላህ ማለት ስሑር ማለት ነው። ለስሑር እስከምንፈራ ድረስ አሉ። ስለዚህ ለስሑር እንኳን እስኪያልፍብናል ብለው እስከሚፈሩ ድረስ ረሱል ሰለላሁ ዐለይሂ ወሰለም አሰገዷቸው ማለት ነው። እንግዲህ ቅያመ ሌይልን በዚህ አይነት መልኩ መጠንከርና መስራት ያስፈልገናል ማለት ነው። ጠይብ፣ ሌላው ከምንሰራቸው ነገሮች ራሱ ማለት ምንድነው? ዱዓ ማድረግ አለብን። ዱዓ ማድረግ አለብን። ዱዓ እንግዲህ አንደኛ የምናደርገው ዱዓ اللهم إنك عفو تحب العفو فاعف عني፣ ይህን ዱዓ ማዘውተር አለብን። ይህ ዱዓ ማለት በጣም ከባድ ዱዓ ነው። ለምን ዓፊያ ያገኘን ዓፉ አለን ማለት አላህ Subhanahu Wa Ta'ala ዓፉ አለን ማለት ብዙ ነገሮች ነው። ዓፉ ማለት ትርጉሙ ራሱ አንዱ መስጠት ማለት ነው። አላህ ይሰጠናል፣ ሳንጠይቀው ይሰጠናል፣ የሚያስፈልገንን ነገር ያሟላልናል ነው። ሁለተኛ ወንጀላችንን አውፉ ይባልልናል። እንደገና ደግሞ እንደዚሁም ደግሞ ያለው ፋይል በሙሉ ይዘጋልናል። ስለዚህ ሰውነታችንም ደግሞ ዓፊያ ይሆናል። ሁሉንም ነገር ያካተተች ዱዓ ስለሆነች اللهم إنك عفو تحب العفو فاعف عني እቺን ዱዓ ማዘውተር ይኖርብናል ማለት ነው። እንደዚሁም ደግሞ ምንድነው ኢሕሳኑ ዘን ቢላህ ያስፈልገናል። ሌላው ከምናዘጋጀው ነገር ምንድነው? ኢሕሳኑ ዘን፣ በአላህ ላይ ጥሩ ጥርጣሬ ሊኖረን ይገባል። አላህ Subhanahu Wa Ta'ala ለይለቱል ቀድርን ይወፍቀናል፣ በዚህ ለይለቱል ቀድር ተጠቃሚዎች እንሆናለን የሚለው በውስጣችን ሊመጣ ይገባል ማለት ነው። በእንደዚህ አይነት መልኩ ከሆነ አላህ Subhanahu Wa Ta'ala ለይለቱል ቀድርን ይወፍቀናል። ለዚህም ስለዚህ በአላህ ላይ አላህ ለምንድነው أنا عند حسن ظن عبدي፣ አላህ Subhanahu Wa Ta'ala عند ظن عبدي ይላል። እኔ በባሪያዬ ጥርጣሬ ስር ነኝ ይላል። فليظن عبدي ما شاء፣ ባሪያዬ በፈለገው ይጠርጥረኝ ይላል። ስለዚህ እኛ አላህ Subhanahu Wa Ta'ala በጥሩ መልኩ እንደሚያስተናግደንና እችን ሌሊት እንደሚወፍቀን ሑስነ ዘን ሊኖረን ይገባል ማለት ነው። እንደዚሁም ደግሞ ምንድነው ሌላው ማድረግ ያለብን የሚያግዱን ነገሮች ከስራችን እንዳይተላለፍ ከሚያግዱ ነገሮች መታቀብ አለብን። ለምሳሌ ቀጢዐተ ረሒም፣ ዝምድና መቁረጥን ምናምን የመሳሰሉት ነገሮችን ለምን ስራችን ወደ ላይ እንዳይወጣ ያግድብናል። እንደዚሁም ደግሞ ከጓደኛም ከወንድሞቻችን ጋር መቆራረጥና መጣላት፣ እነዚህ ነገሮች ካቆም ስራችን ወደዛ ወደ ለይለቱል ቀድር ተሸጋጋሪ ይሆናል። ለይለቱል ቀድርን ካገኘን ተጠቃሚዎች እንሆናለን ማለት ከነዚህ ነገሮች መጠቀም ይኖርብናል ማለት ነው። መራቅ ይኖርብናል ማለት ነው። Sorry። እንደዚሁም ደግሞ ልባችንን ለአላህ መስጠት፣ ልባችንን ለምን አላህ Subhanahu إن الله لا ينظر إلى صوركم ወደ አካላችሁ አይመለከትም፣ ولا أجسامكم ወደ አካላችሁ ወደ ቅርጻችሁ አይመለከትም። ولكن ينظر إلى قلوبكم وأعمالكم ወደ ስራችሁና ወደ ልቦናችሁና ወደ ስራችሁ ነው የሚመለከተው ስላለ ስራችንን ማሳመር፣ ጥርት ያለ ስራ መስራት፣ ልባችንን ከአላህ ጋር ማድረግ። አንዳንድ ሰዎች ኢዕቲካፍ ውስጥ ነው ውጭ ያሉ ሰዎች ይበልጧቸዋል። ልባቸው ውጭ ላይ ያሉ ሰዎች አሉ። ከነዚህ አይነት ሰዎች ደግሞ ውጭ ላይ ያሉት ይሻላሉ። ለምንድን ነው ዓላማውን ማወቅ አለባቸው። ኢዕቲካፍ ሲመጡ ለምንድን ነው ኢዕቲካፍ የመጣሁት ብለው ሊያስቡ ይገባልና ተጠቃሚ ሆነን ማለፍ አለብን። ሌሉን ዝም ብሎ ማለፍ የለብንምና ሌሉን በዒባዳ ማሳለፍ ይኖርብናል ማለት ነው። ስለዚህ እንደዚሁም ብዙ ነገሮች አሉ የምናደርጋቸው። ዑምራ እንደዚሁም በ عمرة في رمضان ነው ረሱል ሰለላሁ ዐለይሂ ወሰለም በረመዳን ዑምራ የተደረገች عمرة في رمضان حجة معي ነው። ስለዚህ ልክ ሐጅ ላይ እንደተደረገች ነው የሚቆጠረው ማለት ነው። ሌላው ምንድነው? ከጧት ጀምሮ እንግዲህ የሚያልቀው ከጧት ስራችንን የምንጀምረው ማታ አይደለም። ይሄን መጠንቀቅ ያለብን ከጧት ከፈጅር ጀምረን ነው የምንሰራው። ከፈጅር ስንል ፈጅር በጀማዓ እንሰግዳለን። ከሰገድን በኋላ ጧት ረሱል ሰለላሁ ዐለይሂ ወሰለም እንዳሉት من صلى الغداة في جماعة ከጀማዓ ከሰገደ በኋላ ثم قعد يذكر الله سبحانه وتعالى حتى تطلع الشمس ከዛ ዚክር እያደረገ መስጊድ ውስጥ ከተቀመጠ ፀሐይ እስከምትወጣ ድረስ ከተቀመጠ ከዛ በኋላ ከሰገደ ረክዓተይን فصلى ركعتين فكأنما كتبت له عمرة حجة عمرة تامة ሐጅና ዑምራ ሙሉ እንደተጻፈ ይቆጠርለታል ስላለ ስለዚህ ጅምራችን ከምንድነው? ከፈጅር ጀምረን ከዛ እስከ ማታ ድረስ እስከሚቀጥለው ስሑር ድረስ የሚቀጥል ይሆናል ማለት ነው። በእነዚህ ስራዎች እንግዲህ ልንሽቀዳደም ይገባናል ማለት ነው። በዚሁ ኢንሻአላህ ዒባዳችንን አላህ Subhanahu Wa Ta'ala ይቀበለን፣ ከሚሰማቸው አላህ ያድርገን፣ ለይለቱል ቀድር ከሚወፈቁት አላህ ያድርገን። አላህ በሰማነው የምንሰራ አድርገን፣ ፕሮግራማችንን ከዚህ የበለጠ የምናጠናክር አላህ ያድርገን። هذا وصلى الله وسلم على نبينا محمد والسلام عليكم ورحمة